ምንም አታስብ።
አስባለሁ። ለምን አላስብም?
እመነኝ፣ እሺ አላየንም።
አንዳንድ ነገሮችን ሳየው የሆነ ተንኮል አስቦ ነው ዝም ያለው።
ማንም ወንድ እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኝ አይደል። እኔ ወደ ቤቴ ልሂድ። ማድረግ ያለብሽን ቶሎ ጨርሺ። እስከዛ እኔ ማድረግ ያለብኝን አደርጋለሁ።
እዚህ ከሌለ ምን ታደርጋለህ?
ስራ ተፍ ተፍ ብዬ ለእኔና ለአንቺ የሚሆን ነገር አዘጋጃለሁ።
ካሌብ ሲመጣ አንተ ትሄዳለህ።
አላምንሽም።
እኔ የምታመን ሰው አይደለሁም ማለት ነው?
አዎ፣ ምክንያቱም በተደጋጋሚ ዋሽተሽኛል።
እና ከልጁ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
ይገባኛል፣ ግን እኮ ሰዓቱ አይደለም።
ይገባኛል አባዬ። ከዚህ በኋላ ግን ብዙ ነገር ጠብቅ።
የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ?
ማታ አታምጣብኝ። እኔ በምሰራው ስራ አልጸጸትም። ደስ ብሎኝ ነው የምሰራው።
እሺ፣ በጣም ጥሩ፣ በርቺ።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
አባዬ ድኖ እንኳን አፍጥጣ እዚህ ቤት ነህ።
አዎ እዚህ ነኝ፣ ምክንያቱም ምርጫ የለኝም።
መቼ አማራጭ አየህ? እንዲሆን የምታገኘው ገንዘብ ራሱ አይከብድህም?
ለፍቼ የማገኘው ገንዘብ ነው፣ ስለዚህ አይከብደኝም። ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው የምሆነው።
ይሄማ አይሆንም። መኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
እረስቸው፣ ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካም።
አባዬ ቅር ካላለህ እንደ ቀድሞ ቤቱ በእኔ ስም ቢዞር ደስ ይለኛል። ይሄ ማለት ግን ቤቱ ያንተ አይደለም ማለት አይደለም።
እና ቤቱን ልፈርምልሽ?
ከቻልከው።
እችላለሁ። ደስ እያለኝ አደርገዋለሁ።
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይሄንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ። መርሳቱን ተጠቅመ ጉድ ልታደርጋቸው
ነበረ፣ ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል። እሺ በቃ ይቅናሽ።
Hello ካሌብ።
ዳኒ አሁን እዚህ ጋር ትሁትን የሆነ ነገር ማድረጉ አይቀርም። እሷ ያው በፊትም እያስፈራራቻት እንደነበረችው ሽማግሌውን የማትተዩ ከሆነ፣ ይዘሽው የምትሄጂው ከሆነ ለካሌብ እደውላለሁ ብላት ነበርና አሁን ደግሞ ቲና ሽማግሌውን ደብቃ ይዛ ስትሄድ ዳኒ በስልክ ሲያወራ ሰምታ ነበርና ይሄንን ደግሞ ለካሌብ ደውላ ልትነግረው ነው። ዳኒ መቼም እዛ ጋ አሁን ዝም አይላትም። እሷ ያለውን ነገር የተፈጠረውን ነገር ለካሌብ ከመንገሯ በፊት እዛ ጋ ወይ ስልኩን ይቀበላታል ወይ የሆነ ነገር ያደርጋታል እንጂ ይሄንን ነገር እስከምትነግረው ድረስ ቁጭ ብሎ አያዳምጥም ማለት ነው። እዛ ቤትም ዛሬም ሲነግራት ነበር። እነሱ ሌላ ቤት አላቸው፣ ሌላ መኖሪያ አላቸው፣ እኛ እንጠቀምበት፣ አንቺ ለምንድን ነው እንቅፋት የምትሆኝብን እያላት ነው። እሱ ያንን ነገር ከዚህ በፊትም ስንል እንደነበረው እንደ ስራ እንደ ቢዝነስ ስለያዘው የለፋበትን መውሰድ ስለሚፈልግ እኛ የምንሰራው ስራ ላይ እንቅፋት አትሁኝብን ሲላት ነበርና አሁን ደግሞ ትሁት ይሄንን ነገር ለካሌብ ስትነግረው ካሌብ መቼም እዛ ጋር ለቲና ደውሎ ሽማግሌውን የት ነው የምትወስጂው? አሁኑኑ ወደ ቤት መልሺ ማለቱ አይቀርምና ይሄ ነገር ደግሞ እንዲፈጠር አይፈልግም። እሱ ይሄንን አጋጣሚ መጠቀም ስለሚፈልግ እዛ ጋር ትሁትን ወይ ይመታታል ወይ ደግሞ ስልኩን ይቀበላታል ማለት ነው። ዛሬ እንደውም በጣም ተናዶባታል። እሷ በምታረገው ነገር ሌላው ቀርቶ ራሱ ለሽማግሌው በምትሰጠው ምግብ ራሱ በጣም ይቀኑባታል። እዛ ጋር የራሳቸውን ምግብና ሽማግሌው የሚበላውን ምግብ እያነጻጸሩ ለሱ እንደዚህ ትሰራለች፣ ለእኛ ደግሞ እንዲህ ትሰራለች እያለች ቲና ራሱ በጣም ስትቆጣት ነበር። ዳኒም በጣም ተናዶባታልና ዛሬ አርፈሽ ቁጭ በይ ብሏታል። አሁን ደግሞ እዚህ ጋር ለካሌብ ስትደውል መቼም ከዚህ በፊት በራሱ አገላለጽ ብዙ ለፍቷል፣ ብዙ መስዋዕት ከፍሏል። የዚህ ልፋት ደግሞ ማግኘት ስለሚፈልግ ሽማግሌው እዛ ጋር ሄዶ የቤቱን ስም ወደ ቲና እንዲያዞር ይፈልጋልና እሱ ደግሞ በቲና በኩል ሊጠቀም ለዛ ለዛ ደግሞ እዚህ ጋር ትሁት ያደረገችው ነገር እንዲሳካ አይፈልግምና እሷን ማስቆሙ አይቀርም ማለት ነው። ይሄ ነገር ባይሳካና እዚህ ጋር ትሁት ለካሌብ እንዳትነግር እሱ የሆነ ነገር ቢያደርግ ራሱ ቲና እዛ ጋር ሽማግሌውን ይዛ ሄዳ እዛ ጋር ብታስፈርም መቼም ሽማግሌው የሆነ ነገር አልተፈጠረም ወይ ደግሞ እኔ እንደማስታውስ እቺ ልጅ ማወቅ የለባትም ብሎ ቤቱ ዝም ብሎ አይፈርምላትም። ቤቱ ያው የራሱ ስለሆነ እዛ ጋም እሱ የሆነ ነገር ማድረጉ አይቀርም። ምናልባት እዚህ ጋር አሁን ትሁት እያደረገችው ያለችው ነገር ባይሳካና ዳኒ ቢያስቆማት ማለት ነው። ሽማግሌው ከመጀመሪያውኑ ቲናና ዳኒ ላይ በጣም እየቀለደባቸው ነው። እዛ ቤት ራሱ ቲና እንዳስጠጋቸው አድርጎ ነው እሷን ሲያመሰግናት የነበረው። ይሄ ቤት ያንቺ ነው፣ አንቺ ነሽ ያስጠጋሽኝ፣ አንቺ ነሽ የምታኖሪኝ፣ እንዳንቺ አይነት አማች ኬት እናገኛለን፣ ኬት ይገኛል እያለ እሷን እያመሰገናት ነው። እሷ ደግሞ ይሄ ነገር በጣም ደስ ብሏታል። የምርም ሽማግሌው ምንም ነገር የማያስታውስና ይሄ ቤት የእሷ እንደሆነ እንደሚያውቅ ነው እሷ የምታውቀውና እሷ እንደማታለያ ሽማግሌውን ለማታለል የተጠቀመችበት ይሄ ቤት እኮ በፊት የኔ ነበር፣ እኔ ደግሞ ካሌብን ስለምወደው በሱ ስም ሳደርግለት እሱ ደግሞ ቤቱን ወደ አንተ አዞሮ አሁን ደግሞ ቤቱ ወደ እኔ እንዲመለስ በእኔ ስም እንዲሆን ፈልጋለሁ በሚለው ነበር እሷ ሽማግሌው ልታታልልበት የተጠቀመችው። ሽማግሌው ደግሞ እዛ ጋር ምን እንደምትፈልግ ጠይቋት እሷ ቤቱን እንዲያዞርለት ስትነግረው፣ እንዲፈርምላት ስትነግረው ሽማግሌው እዛ ጋር የሳቀባት ሳቅ ያው እሷ ባሰበችው ነገር ይሄ ቤት እኮ ያንቺ ነው እና ምን ችግር አለው ብሎ ፈገግ አለባት። ግን በአስተሳሰቧ እሷ በምታስበው ነገር ነበር ሽማግሌው እውነትም እንደማያስታውስ እንደዛ አርጋ ማሰቧ ነበር ሽማግሌውን ያሳቀውና በስተመጨረሻ እሱ ከትሁት ጋር ያሰቡት እንዴት መቅረት እንዳለበት፣ እንዴት ይሄ ነገር እንዳይሳካ ትሁትን ሲያማክራት ትሁት ደግሞ እዛ ጋር ያኔ እሷ ከሽማግሌ ጋር ስታወራ ትሁት ተደብቃ እንደሰማችና ከዛም በኋላ ሽማግሌ ከሄደ ሄዳ ቲናን መኝታ ክፍል እንዳስፈራረቻት ነው። ሽማግሌውን የትም ይዘሽ እንዳትሄጂ፣ የሆነ ቦታ ይዘሽ ከሄድሽ ለካሌብ ነግሬ ይሄን ነገር አጋልጣለሁ በሚለው ነበር እዛ ጋር ቲናን ያስፈራራቻትና ቲና ደግሞ ይሄን ነገር ለዳኒ ነግራ ዳኒ ሄዶ ትሁት ላይ የጮኸባት ማለት ነው። ስለ ትሁት ማውራታችን ካልቀረ ትሁት ከዚህ በፊት ሽማግሌውን የካሌብ አባትን ይሄንን ነገር እንዲያቆም ከቲና ጋር የጀመረውን ሰጣ ገባ እንዲያቆም ነግራው ነበርና ሽማግሌው በስተመጨረሻ ባለፈው መራመድ እንደሚችል ጤነኛ እንደሆነ አሳይቷቸው ነበር። እዚህ ጋር አሁን እነሱን ያታለላቸው ምንም ነገር እንደማያስታውስ ነው። ከዚህ በፊት የነበሩ ነገሮችን እንደማያስታውስ፣ እዛ ቤት ያለው ራሱ እነሱን ተጠግቶ ቲና አስጠግታው እንደሚኖር እንደሚያውቅ ነበር ለእነሱ የነገራቸው። አሁን ደግሞ ትሁት ያለው ነገር አሁንም ድጋሚ እየሰለቻት ነው። የእነሱ ተንኮል በጣም መጨመሩ ለሽማግሌው ስትነግረው ነበር። አሁን መራመድ እንደምትችል ቆመ እንደምትሄድ ነግረሃቸዋል። እነሱ ደግሞ ተንኮላቸውን እንደውም ጨምሮበታል። ይሄ ነገር እንዴት ነው የሚሆነው? እንዴት ነው ማብቂያውን የሚያገኘው? አሁን ደግሞ አንተ የምትበላውን ምግብ ራሱ kitchen እየመጣች እያየች ነው ብላ ለሽማግሌው ነግራው ነበር። ሽማግሌው ግን እዚህ ጋር የሆነ ጊዜ ሊሰጣቸው ፈልጓል። አሁንም እንደባለፈው እነሱን ለማስደንገጥና እነሱ የሚዋረዱበትን የሆነ አጋጣሚ እየጠበቀላቸው ነበርና እዚህ ጋር ትሁትን ካስጨነቁሽና የሆነ ነገር ካደረጉሽ ንገሪኝ፣ ያኔ ያበቃላችኋል ብሎ ቃል ገብቶላታል ማለት ነው። ያው ባለፈው ካሌብ ሲሄድ ለትሁት ነግሯት ነበር። ትንሽ ቀን ብቻ ታገሺ ብሏት ነበርና ትሁት ደግሞ ያ ነገር እንዲሳካ ካሌብ እንደመከራት አስመስላ ነው ለቲና የምትታዘዛትና እሷ የምትላትን ነገር ሁሉ እሺ ለማለት አስባ ነበር። ቲና ደግሞ ዛሬ በጣም ከመስመር አለፈች። እሷን ስታዛት እየተቆጣቻት እዛ ቤት ራሱ መክሰስ ተበልቶ የማያውቀውን ዛሬ ለዳኒ መክሰስ አዘጋጂ ብላ ስታስገድዳት ነበርና ትሁት ደግሞ ይሄ ነገር በጣም ደብሯታል። እሷ ትዕዛዟን ስትቀበል ራሱ የሆነ ከመስመር ያለፈ ትዕዛዝ ስለምታዛት ብቻ በጣም ስልችት ብሏት ደግሞ ወዲያውኑ ለመጣላት ምናምን ጀምሮ ነበር። ዳኒም ይሄ ነገር ይመስላል ዛሬ ትሁትን ተቆጥቷት ነበር። እዚህ ቤት በጣም ከሁሉም ነገር በላይ በጣም የሰለቸኝ ያንቺና የቲና ቁጣ ነው፣ ለምንድን ነው የምትጣየው? እረፊ ብሏት ነበር። ቲና ደግሞ ዛሬ ካሌብን ትንሽ የሆነ የሚደብር ነገር ተናግረው ነበር። እዚህ ቤት ልቅምቃሚ ነው የምትለቅመው እያለች ሞራሉን የምትነካው ነገር ብትነግረው ራሱ እሱ ግን ምንም አልመሰለውም። እየሰራው ነው፣ የሰራውትን ነገር ነው መውሰድ የምፈልገው ብሎ ነበር። እሷ ግን በሚሰራው ነገር በሚያደርገው ነገር እንዲያፍር ነግራው ነበር። ግን ዳኒ እዚህ ጋር ምንም አልመሰለውም። እንደ ስራ እንደ ቢዝነስ ስለያዘው ማለት ነው። አንቺ ከምትለቃቅሚው ልቅምቃሚ ይሄኛው ይበልጣል ብሏት ነበር። እንደውም ትሁትን እዛ ቤት እሷ እየሰራች በምታገኘው ገንዘብ የእሱን ስርቆት አነጻጽሮ ማለት ነው። እሷ እኔ የላቤን ነው የማገኘው፣ አንተ ግን ልቅምቃሚ ነው የምታገኘው። እኔ ከሁሉም የሚገርመኝ እዚህ ቤት ሽማግሌው ቆሞ ተራምዶ እየሄደ ራሱ ከዚህ ቤት ያለመቅረት ነው የሚያስገርመኝ ስትለው ነበር። ያው እሱ ከዛ ቤት የማይሄደው ከዚህ በፊት ብዙ ለፍቷል፣ ብዙ መስዋዕት እንደከፈለ ነው የሚያውቀው እሱ። ለዛ ነገር ደግሞ ተጨባጭ የሆነ ነገር አግኝቶ የላቡን የሆነ ነገር አግኝቶ መውጣት ስለሚፈልግ እንዲሁ በቀላሉ መሄድ አይፈልግም ማለት ነው። በዛ በኩል ደግሞ ፍቅረኛው እየደወለች እሱን እየጨቀጨቀችው ነው። ጠፍተሃል፣ የት ነው ሄድከው እያለችው ነው እሷ ስለጠፋባት ማለት ነው። እሱ ደግሞ እዚህ ጋር ስራ ስለያዘ ቢዝነስ ስለሆነ ከቲና ጋር የጀመረውን ነገር እንዲሁ በቀላሉ መጨረስ አይፈልግም ማለት ነው። እሷ ራሱ የሆነ ስልክ ሲያወራ ደርሳበት ነበር። እሱ ከፍቅረኛው ጋር ፍቅረኛው ጠፋ ምንድን ነው ስትለው ምናምን ደርሳበት ነበር። ግን ስትጠይቀው እዛ ጋር የሆነ እንደሰለቸው ሁሌ የኔ ስልክ ላይ ሲደወል ደጋግመሽ የምትጠይቅኝ ምንድን ነው፣ እኔ የሚደወለውን ስልክ ሁሉ ማብራራት ሰልችቶኛል ብሎ እዛ ጋር አልነገራትም ነበር። እሷ በሆነ ነገር ጠርጥራ ነበር። ከሁሉም ደግሞ እሷ እሱን መጠርጠር የጀመረችው ባለፈው ካሌብ መንገድ ላይ ዳኒን አይቼው ነበር፣ የሆነ ከምታምር ቆንጅዬ ሴት ጋር የሆነ ሬስቶራንት ቁጭ ብሎ ሲጠጡ አይቻቸዋለሁ ምናምን ካላት በኋላ ነው እሷ ዳኒን ትንሽ መጠራጠር የጀመረችውና ዛሬም ስልክ ሲያወራ ጠይቃው ነበር፣ ግን እሱ አልነገራትም ማለት ነው። ሌላው ነገር ደግሞ ዛሬ ትንሽ እንደውም ከመዋረድ የተረፉት ዳኒና ቲና ሊሳሳሙ ብሎ ነበር። ያኔ ካሌብ field ሲሄድ ስልኩን ረስቶ ወደ ውስጥ ሲመለስ ሊሳሳሙ ደርሰው ነበር። ካሌብ ሲደርስባቸው ሁለቱም ደንግጠው ነበር። ግን እዛ ጋር የሆነ ያያቸው ካሌብ የሚያደርጉትን ነገር ያወቀ መስሏቸዋል እነሱ። ካሌብ ግን አይቷል፣ ሊያደርጉ ያሰቡትን ግን አይተዋል። አውቆ ፈገግ ብሎ ስልኬ ረስቼ ነበር የመጣሁት ብሎ ነበር ስልኩን ወስዶ የወጣው እንጂ ሊሳሳሙ እንደሆነ ያውቃል። ያው ሲቀመጡ የሚያደርጉትን ነገር ስለሚያውቅ፣ የእነሱን ግንኙነት ስለሚያውቅ።
እነሱ ደግሞ የሚያውቁት ካሌብ እህትና ወንድም እንደሆነ ነው የሚያውቀው ብሎ ነው የሚያውቁት እነሱ። ካሌብ ደግሞ የእነሱ ስራ በትክክል ስለሚያውቅ ዝም ብሎ ነበር ያየውን አይቶ ከዛ ቤት የወጣው። ዳኒ ግን ደንግጧል። የሆነ ነገር ተጠራጥሯል። ካሌብ እንዳያቸውና አውቆ ዝም እንዳለው ራሱ ጠርጥሯልና አይቶናል እያለ ነበር። ቲና ደግሞ እዚህ ጋር አላየንም፣ ባያየን ራሱ ዝም አይልም ነበር፣ እንዴት ዝም ብሎ ይወጣል? አላየንም፣ ተረጋጋ እያለችው ነው። ዳኒ ግን ይሄ ነገር ምንም አልተዋጠለትም። የሆነ ተንኮል አስቦ ነው መሆን ያለበት እንጂ አይቶናል እያላት ነው። እዚህ ጋር ዳኒ ትንሽም ብትሆን የሆነ ነገር ተገልጾለታል። ካሌብ የሆነ ተንኮል አስቦ የሆነ ነገር እያደረገ እንደሆነ ገብቶታልና ለዛም ነው ቲናን ዛሬ የሆነ ተንኮል አስቦ መሆን አለበት ያላትና ከድንጋጤው መረጋጋት ያቃተው። ቲና ደግሞ በጣም የሰለቻት ከካሌብ የሱ ፍራቻ፣ እሷ በምታቀርበው ሀሳብ ሁሉ የሆነ ነገር የሚያስፈራ ነገር ይጨምርላታል። ይሄ ነገር እንደዚህ እናደርጋለን ስትለው ይሄ ነገር እንደዚህ እንዳይፈጠር ብሎ እሱ ለዛ ነገር ተቃራኒ የሆነ negative ነገር ወይ ደግሞ ያ ነገር ይዞ የሚመጣውን አደጋ ሲነግራት እሷ ትናደድበታለች። እንዴት ነው እንደዚህ የምትለው? እኔ የሆነ ሀሳብ ሳቀርብ አንተ ያ ሀሳብ እንዳይሳካ የሆነ መጥፎ ነገር ብቻ ነው የምትነግረኝ ስትለው እሱ ደግሞ ምን ጥሩ ነገር ሰርተን ነው፣ እኛ ምን ጥሩ ነገር ሰርተን ነው የሆነ ጥሩ ነገር ይከተላል፣ ከዛም በኋላ ጥሩ ነገር ይመጣል ብዬ የምነግርሽ እያላት ነበር። እሷ ይሄ ነገር ነው የሰለቻት። ዳኒ በቃ በእሷ ሙሉ confidence ሆኖ የሚሰሩትን ነገር እንደሷ ደፋር ሆኖ ምንም ሳይመስለው እንዲሰራ ነው የምትፈልገው። ያው እሱ እዛ ቤት እንደ እንግዳን የመጣው፣ እሷ መጀመሪያ እንደ ሚስት ብትገባም እሱ ውሽማ ሆኖ ስለገባ ይሄ ነገር ደግሞ በጣም ነው የሚያስፈራውና ቲና ደግሞ በዚህ በጣም ትናደድበታለች ዳኒ ላይ ማለት ነው።